አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ የኑሪያ ጀማል ቲዩብ ተከታታዮች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ቆየት ብያለሁኝ ታሪክ ከለቀኩኝ። ዛሬ እስቲ ልጀምረው ብያለሁ። እንደ በፊቱ አልጠፋም። ተከታታይ የሆኑ ታሪኮችን ለመልቀቅ እሞክራለሁ። እናንተም like እያደረጋችሁ፣ subscribe ያላረጋችሁ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑኝ እንድታበረታቱኝ በአላህ ስም እጠይቃለሁ ማለት ነው። ዛሬ ይዤ የመጣሁት ታሪክ ርዕሱ አልቅሶ ተማጽኖ የራሱን ቅሌት የራሱን ጉድ ያጋለጠው የእስረኛ ታሪክ ይላል። ታሪኩን መጨረሻ ላይ ስሰማው በጣም ነው የገረመኝ። የምንወስደውንም ትምህርት መጨረሻ ላይ የምንማማር ይሆናል። ቀጥታ ወደ ታሪኩ። የታሪኩ ባለቤት የሆነው እስረኛ ከመታሰሩ በፊት ከቤቱ በጣም በፍጥነት እንግዳ ነበረበትና በጣም በፍጥነት የቤቱን መኪና አስነስቶ በፍጥነት እየነዳ ሳለ እየነዳ ሄዶ ሱፐር ማርኬት የሚያስፈልገውን እቃ ገዛዝቶ ሲመለስ እሱ በጣም ቸኩሏል። እቤቱ ቶሎ ለመድረስ በጣም እየነዳ ነው። ሳያስበው የግል ታክሲ ከሆነ አንድ አነስተኛ መኪና ጋር ይጋጫል። የባለ ታክሲው ባለቤት ሹፌር በጣም ተጎድቶ ስለነበረ ቀጥታ ሆስፒታል ይሄዳል። ይሞታል ይድናል የሚባለው ውሉ እስኪታወቅ ድረስ ደግሞ የባለ እስረኛው ደግሞ የታሪካችን ባለቤት የግድ ሁኔታው የጉዳተኛው ውሉ እስኪታወቅ ፍርዱ ሞት ሲሆን ሌላ፣ ቀለል ያለ ጉዳት ሲሆን ደግሞ ሌላ ስለሆነ ውሉ እስኪታወቅ እስር ቤት እንዲቀመጥ ይደረጋል ማለት ነው። እና እስር ቤት አምጥተው ሲያስቀምጡት እኔ እስከ መቼ ነው እስር ቤት የምቀመጠው ብሎ ይጠይቃል ፖሊሶችን። ያ የተጎዳው ሰው ሁኔታው እስኪጣራ አሁን በጣም ጉዳት ላይ ነው፣ ይሞት ይዳን አይታወቅም። ስለዚህ ያንተ ቆይታ የሚወሰነው እንደታመመው ወይ ደግሞ አደጋ እንደደረሰበት ሰውዬ መዳን ወይ ደግሞ መንቃት ነው ብለው ይሉታል። በጣም ያለቅሳል። ለግማሽ ሰዓት ቤት ውሰዱና መልሱኝ እያለ ያለቅሳል። ምን ማለት ነው? አንተ እኮ እስረኛ ነህ። ምናልባትም በእጅህ ሰው ሞቶ ሰው ጠፍቶ ሊሆን ይችላል። ስለዚህ አንተ በፍጹም ከዚህ ቦታ ልትወጣ አትችልም ይሉታል ማለት ነው። ያለቅሳል። ሌሎቹም ይቀያየራሉ። እንደ ማንኛውም ሆስፒታልም ይሁን ፖሊስ ጣቢያም የትም ቦታ 24 ሰዓት የሚሰሩ ቦታዎች ላይ ተቀያያሪ ሽፍቶች አሉና አንድ ሁለት ሶስት አራት ሰው እስኪቀያየር ድረስ ኡኡ ይላል። አንድ ጊዜ ቤቴ አድርሱኝ እባካችሁ እባካችሁ እያለ ይጮሃል። ማንም መልስ አልሰጠውም። ምክንያቱም እዚህ ጋር ፖሊስ ጣቢያን ያለው በሰው ሕይወት ተይዞ ነው የተቀመጠውና ከወጣ አይመለስም። ሲጀመር ሕጉም አይፈቅድም እና ማንም ጆሮ ሊሰጠው አልቻለም። አራተኛ የተቀየረው ፖሊስ ግን በጣም ጭቅጭቁ፣ ንትርኩ በቃ ሁልጊዜ ማልቀስ ነው። ለአንድ ደቂቃ ቤት አድርሱኝ ብሎ መጮህ ነው። እንደውም አንዱን ፖሊስ ምን ብሎታል? እባክህ እቤቴ ውሰደኝ ለ30 ደቂቃ አንተ አብረኸኝ በእጄ የሚታሰሩበት አለ አይደል ወንጀለኞች በእጄ እጄን በሱ እሰርና ወስደክ ብቻ ለ30 ደቂቃ ብቻ ገብቼ እንድወጣ እድል ስጠኝ እባክህ፣ የህይወትና የሞት ጉዳይ ነው ብሎታል። ከዛ ፖሊሱም እኔ ተራ ጠባቂ ነኝ እንጂ ይሄንን ውሳኔ መስጠት የምችል አይደለሁም ብሎ ኮስተር ይልበታል። አራተኛው ፖሊስ ግን ጓደኞቹም ሲያወሩ ይሰማል። ከዛ አንድ እስረኛ አለ፣ ቤቱ ምን እንዳለ አናውቅም፣ ቤቴ አድርሳችሁ መልሱኝ እያለ ይጨቃጨቃል ይላል። እና አራተኛው ፖሊስ ለ2 ቀን ነው፣ የሌላ ከተማ ነው ቤቱ፣ ለ2 ቀን ነው እዛ ፖሊስ ጣቢያ ይሰራና ለአንድ ቀን ያርፋል፣ ለ2 ቀን ይመጣል ማለት ነው። እና የራሱን ፕሮግራም የራሱ ተራ በነበረ ሰዓት ይመጣል። ፖሊሱን አሁንም እንደ ሌሎች ፖሊሶች መለመን ይይዛል ማለት ነው። እባክህን ተባበረኝ፣ የህይወት እናንተ አሁን እኔን የያዛችሁኝ ህይወት ያንን ሰውዬ ከሞተም ሀቁን እንዲያገኝ አይደለ?
የሚጠበቅብኝን እኔ እንዳደርግ አይደል? የህይወት ካሳ መክፈል ካለብኝ፣ ማሳከምም ካለብኝ ትክክለኛውን ፍርድ ለማግኘት አይደል አለው። አዎ እሺ፣ የኔ ቤት መሄድ የሁለት ሰው ወይም የሶስት ሰውን ህይወት ያድናል። የሞትና የህይወት ጉዳይ ነው። እባክህን እባክህን ቤቴ ለ30 ደቂቃም እንድሄድ ፍቀድልኝ፣ አንተም አብረኝ ብትሆን እባክህ ብሎ ይለምነዋል። እንዴ እኔ ጓደኞቼም ነግረውኛል። ምንድን ነው የአንተ ታሪክ? ለምንድን ነው እንደዚህ የምትለማመጠው? ሁሉንም አንድ ምንድን ነው ቤትክ ያለው ምንድን ነው ብሎ ታሪክህን መጀመሪያ በስነ ስርዓት ከነገርከኝ ምናልባት ልተባበርህ እችላለሁ ይለዋል። ይህ አራተኛው ፖሊስ። ሌሎቹ ዝንበል ዝንበል ብለው ነው የሄዱት። ይሄ ግን ቢያንስ ሊሰማው ፈቃደኛ ሆነ ማለት ነው። ምንድን ነው ሲል በመጀመሪያ አለው ታሪክህን ስነግርህ እንዳታቋርጠኝ እንዳትሰድበኝ አለው። ችግር የለም ተናገር፣ ግን እንዲህ አንገበገበህ ነገር እቤት ውስጥ ምን አስቀምጠህ ብትወጣ ነው ምንድን ነው ብሎ ይለዋል። ከዛ እኔ ባለትዳር ነኝ አለው። Okay ይሄ ከንግግራችን ጋር ምን አገናኘው ይለዋል። አይ እኔ ባለትዳር ነኝ፣ ከትዳሬ ውጭ ቅምጥ አለችኝ። ያቺ ቅምጤም ባለትዳር ናት። ማለት ሁለቱም በትዳራቸው ላይ ይወሰልታሉ ማለት ነው። ያቺ ቅምጤ ባሏ ለስራ ጉዳይ ወጥቶ 2 ቀን አድሮ ነው የሚመለሰው። ያ የስራ ቀኑ ሲደርስ ባለቤቴ ወላጆቿን በጣም ስለምትወድ በቃ እነሱን ናፍቀውሻል አይደለ ሂጂና ወላጆችሽን አይተሽ ነይ እልና እልካታለሁ። እሷም በቃ እኔ ለእሷ ካለኝ ፍቅር መስሏት በቃ እንዳንተ አይነት ባል እኮ መታደል ነው ብላ ደስ እያላት 2 ቀን እንድታድር ስለምፈቅድላት ደስ እያላት ትሄዳለች። ያ ባሏ የቅምጤ ባሏ ሄዶ ስራውን ጨርሶ እስኪመለስ ድረስ እኔ ስራዬን ሁሉ ጨራርሼ እመለሳ እሱ እስኪመለስ ከቅምጤ ጋር በቤቴ ማንም ሳያውቅብን የምናድር ተዝናንተን ተጫውተን ስቀን ምን ብለን ማድረግ ያለብንን ሁሉ አድርገን ልክ ባሏ ሊመለስ ሲል በሁለት ቀኗ እሷ ቤቷ ትመለሳለች፣ እኔም ባለቤቴ ትመለሳለች ወደ ቤቴ። እንደዛ ነው። ግን ዛሬ ሁለተኛ ቀን ነው የባለቤቷ የሚመለስበት። የቤቴ አስቀምጫት ቤቴ መታ ቤቴ አስቀምጫት የሆነ ሱፐር ማርኬት የሚጎድለንን ነገር ላመጣ ገብቼ እሷ ቤቴ ስላለች በጣም በችኩል እየነዳሁ ስለነበረ ሳላውቀው ከዚህ ባለ ታክሲ ጋር ተጋጨሁ። ስለዚህ አሁን ያቺ ቅምጥ ቤቴ ነው ያለችው፣ ባለቤቴም ልትመለስ ነው ቤቷ፣ ዛሬ 2 ቀን ነው። ባሏም ደግሞ ከስራ ሊመለስ ነው። ባሏን ያለ ፍቃዱ ነው ማለት የትኛውን ቦታ ላይ እንደማትሄድ ነው የሚያውቀው። ቤቷ ሲመለስ ከቤት ካጣት ችግር ነው። ባለቤቴም ቅምጤ በቤቷ ተቀምጣ ካገኘች እኔም ያቺም ልጅ አደጋ ላይ ነው የምንወድቀው። ስለዚህ እባክህን ቢያንስ ቁልፉን ውሰድና ከፍተህ አስወጣት፣ በዚህ ተባበረኝ። በጣም ይናደዳል ፖሊሱ። ምን እንዳረግልህ ነው የምትፈልገው? እንደውም ትጋለጥ፣ ቅምጥህ ተብዬዋም በትዳሯ ላይ የምትንዘላዘለዋም ትጋለጥ፣ አንተም ተዋረዳት። ምን አይነት ስራ ነው የምትሰሩት? ለምንድን ነው የምታታልሉት? ሁለት ነፍስ ላይ እኮ ነው የምትጫወቱት እናንተ ብሎ ሲለው መጀመሪያ ነግሬህ ነበረ እንዳትሰድበኝ እንዳታንቋሸኝ ብዬህ ነበር። ይሄ ሁሉ ወቀሳን ወደ ጎን እናርግና ይሄ ታሪክ የተካሄደው ወደ እንትኖች ወደ አረብ አካባቢ ስለሆነ እንደዚህ አይነት ነገር በቃ ቀጥታ ከክብር ጋር ከእንደዚህ አይነት ከመንዘላዘል ጋር የተገናኘ ነገር ህዝብ መሀል ቤተሰብ መሀል ከተጋለጠ ቀጥታ ያንን የመጥፎ ድርጊቱን ባለቤት ቀጥታ ይገድሉታል። ምንም ነገር እንትን ሳይሉ እስሩ ራሱ በጣም ቀላል 3 ዓመት 4 ዓመት ነው። በእንደዚህ አይነት በትክክል የተረጋገጠ ከሆነ ማለት ነው። በተለይ በትዳር ላይ የሚደረግ መወስለት እና ስለዚህ እኔም ያቺም ሴት ከምትሞት ከተጋለጥን መሞታችን ነው። ያ እኔም ያቺም ሴት ከምትሞት እባክህን በቃ ለሌላው ጊዜ ንስሐ ወይ ተውበት አድርገን ወደ ጌታችን እንመለሳለን። ለዛሬ ግን ተባበረን ይለዋል። ከዛ አንተ ምንም ትብብር የሚያስፈልግህ አይነት ሴት ሰው አይደለህም።
እንደውም እንድትጋለጥ ምኞቴ ነው ብሎ ጥሎት ይሄዳል። 2 ቀኑ የስራው ጊዜ ተገባዶ ጠዋት ወደ ቤቱ ሊሄድ በቃ ሽፍቱን ጨርሷል። ወደ ቤቱ ሊሄድ ሲያየው ያ ሰው አሁንም ያለቅሳል። በቃ already ያቺም ቅምጡ ቤት ውስጥ ዘግቶባት የመጣውም ቅምጡ ባሏ ወደ ቤቱ ሊመጣና ሊያጣት ነው። እንደገና ደግሞ ሚስቱም already በቃ የምትመጣበት ሰዓት ነው። በጣም ተጨንቆ ስቅ ብሎ ሲያለቅስ እኔ አሁን እነኚህ ከፈጣሪያቸው ጋር እዛ እንትን ይበሉ፣ ግን እነኚህ እንደዚህ ሰው ከሚሞት በር ብከፍትለትና ባስወጣለት ምን ከኔ ምን ይቀንስብኛል? ግን እነኚህን መተባበር ምንም አያስፈልግም። ግን ይሁን ከሚሞቱ ቢያንስ ሌላ ቀን አግኝቼ ብመክራቸው እንደዚህ ስነ ስርዓት ይሄ የሚያደርጉት ነገር ጥሩ እንዳልሆነ ብነግራቸው አይሻልም ብሎ ቁልፉን ወዲህ በል አንተ የሚገባህ አይደለህም፣ ግን ሰው ከሚሞት መቼም ይሄ የገጠመህ ነገር ለሌላ ጊዜ ትምህርት ይሆንካል። ለሚስትህም እዘን፣ ለዛ ለትዳሩ ብሎ ለሚለፋውን ባል እዘኑለት። የማይመቻችሁ ከሆነ ትዳሩን በስነ ስርዓት ተፋቱና አብራችሁ ሁኑ እንጂ በሰው ህይወት አትጫወቱ። ለማንኛውም አምጣ ቁልፉን ከፍቼ ላስወጣልክ ይለዋል። ከዛ በጣም ደስ ይለውና ቁልፉ ይኸው ቦታውን ንገረኝ፣ ቀጥታ ያለውን የቤትክን አቅጣጫ ንገረኝ እንዳታለፋኝ፣ ካላገኘው ትቼው ነው የምሄደው ይለዋል። ከዛ እሺ ብሎ ያንን ቦታውን ሁሉ ይነግረዋል። ይመጣል፣ ይጠራጠራል። ይሄ ሰውዬ ባልየው እኔ ይሄም ሚስቱን አውቆባት እየተከታተለ ቢሆንስ፣ እኔ በሩን ከፍቼ ስገባ እኔ ቅምጦ የሚስቱ ውሽማ መስየው ቢገድለኝስ አሁን እንዴት ነው? ሊመለስም አሰበ። አይ ማንኛውም ነገር ለማን የሚፈጠር ነገር ካለ ብሎ ሽጉጡን ያቀባብልና በሩን ይከፍታል ማለት ነው። በሩን ሲከፍት ከውስጥ ሆና የገባውን ሰው ያየችው ሚስት ትሮጣለች ወደ ውስጥ ማለት ነው። ከዛ ምን ሆና ነው አንቺ ሴት ቁሚ አንዴ፣ ስሙን ጠርቶ እስረኛው ወይ ደግሞ ውሽማዋን ስሙን ጠርቶ ኤከሌ ነው የላከኝ በሩን ከፍተህላት ትውጣ ብሎኝ ነው። በእርግጥ እናንተ ትብብር አያስፈልጋችሁም በምትሰሩት ስራ፣ ግን እባክሽን አንዴ መጥቻለሁና ውጪ፣ ለሌላ ጊዜ ግን ትምህርት ይሁንሽ፣ ጥሩ አይደለም እየሰራሽው ያለሽው ነገር እያለ የምትሮጥበት ቦታ ይከተላታል። እሷ ደግሞ የሆነ መኝታ ቤት ገብታ የልብስ ማስቀመጫ ቁም ሳጥን ውስጥ ገብታ ተደበቀች። ከዛ ግራ ገባው። መኝታ ክፍል ሲገባ የለም። የልብሷን ጫፍ በቁም ሳጥኑ ስር አየውና እንዴ አንቺ ምን ሆነሻል? እኔ እኮ ትብብር ባይገባችሁም ልተባበርሽ ነው የመጣሁት። ለምንድን ነው የምትሸሽኝ? እንደምታይኝ እኔ ፖሊስ ነኝ። እኔ አንቺን ልተናኮል አልመጣሁም። ስለዚህ ውጪ፣ እከሌ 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 እንድትወጪ ስለለመነኝ ነው ልተባበራችሁ የመጣሁት ምናምን ብሎ ቢላትም ምንም ድምፅም አታሰማም አትወጣምም ማለት ነው። ግራ የገባውና የቁም ሳጥኑን በር ሲከፍት ያየውን ማመን አልቻለም ማለት ነው። ያየውን ማመን አቃተው። አይኑ በቃ አይኔ ህልም ነው ወይስ እውን ነው ብሎ መጀመሪያ ምን ለምናልባት ብሎ ያቀባበለውን ሽጉጥ ሳያስበው ተኮሰው ማለት ነው። ያያት ሴት የገዛ ሚስቱ ነበረች። በጣም በጣም ደንግጦ መጀመሪያ ለምናልባት የሚከተለኝም ሰው ካለ ብሎ በማሰብ ያቀባበለውን ሽጉጥ ሚስቱ ላይ ለቀቀው ማለት ነው። አልገመተም። መቼም የሚያደርጉትን አንድ ዛሬ ብቻ እንዳልሆነ ከዚህ በፊትም ያደርጉ እንደነበረ ታሪኩን ሁሉ ቀድሞ ሰምተዋል። የሚስቱ ታሪክ እንደሆነ ግን አልገመተም ነበረ። ሲመጣ ግን የገዛ ሚስቱ እንደምትወሰልትበት እንደውም ረጅም ጊዜ እንደሆነና በቃ ታሳየው የነበረው ስነ ምግባር የከሌ ሱቅ እንኳን አጠገብ ያለ ሱቅ እንኳን ልሂድ ብላ የምታስፈቅደው ለማስመሰል እንደሆነ፣ ዘወር ሲል የምታደርገው ነገር ሁሉ በቃ መጀመሪያ እንዲሄድና በር እንዲከፍትለት ሁሉንም ነገር ስለነገረው ፊት ለፊቱ ያለችው ሴት ሚስቱ መሆኑን ሲያቅ መቋቋም አልቻለም። በጣም ተሰማውና ሽጉጡን እንዳለ ሚስቱ ላይ ያለውን ቀላውን እንዳለ ለቀቀባት።
እዛው ቁጭ ብሎ ፖሊስ ጣቢያ ደወለ ማለት ነው። ያለውን ነገር ሁሉ ነገራቸው። ሰው ገጭቶ እንደ ለጊዜው ያሰርነው ሰው የሚስቴ ውሽማ ነው፣ እንደዚህ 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 ሆኖ እንደዚህ ላስወጣለት ስመጣ የገዛ ሚስቴ መሆኗን አግኝቼ በድንጋጤ ሚስቴን ገድያለሁ፣ ኑ የምትፈርዱብኝን ፍረዱብኝ ብሎ ሰውየው በቃ ደንዝዟል። ሚስቱም እዛው እንዳለ፣ ሚስትየው እዛ እንደተዘረጋች፣ ፖሊሱም እዛው እንዳለ፣ ሚስትየውም ሰዓቷ እንዳለውም እንግዲህ ሚስቱ የምትመጣበት ሰዓት ነው። ባልም ወደ ቤቱ ሊመለስ ሲል ነው በዛው እግረ መንገዴ ላስወጣለት ባይገባቸውም እየቀፈፈው ነው የመጣው። ግን ይህንን ነገር ያገኛል እና በቃ ሚስቱን መጣች፣ ያለውን ነገር አወቀች። በጣም የሚያስጠላ ስሜት ለሚስቱም ለዛ ለፖሊሱም ለባልየውም ማለት ነው። ያው እንደነገርኳችሁ ወደ አረቡ ዓለም እንደዚህ ከዝሙት ጋር የተያያዘን ነገር ከሆነ ቀጥታ ያው በትክክል እንደዘመተች እንደዘሞተች በትዳሯ ላይ የተገኘች ሴት ተወግራ ነው የምትገደለው አይደለም። ስለዚህ ምንም ይሄ ማጣራት ምንም የሚያስፈልገው አይደለም። ፖሊሱ ራሱ ነው የሰማው ማለት ነው። ስለዚህ ይህ በራሱ ላይ የተደረገ ውስለታ ወይ ደግሞ ዝሙት ስለነበረ የ3 ዓመት ፍርድ ብቻ ነው የተፈረደበት። ምክንያቱም እዚህ ጋር ልክ ሳያውቁ የመግደል ያህል ነው። ምክንያቱም መጀመሪያ ያቀባበለው ሽጉጥ ወደ ቤት ውስጥ ሲገባ ለምናልባት ብሎ ነው፣ የሚደርስብኝ ነገር ካለ ራሱን ለመከላከል ነው። ግን ሚስቱን ፊት ለፊት ሲያያት ስሜቱን ራሱ መቆጣጠር አልቻለም እና ይህንን እንደዚህ አይነት አደጋዎች በሚገጥሙ ሰዓት የሚደርሰው ፍርድ በጣም አነስተኛ ነው። ለዛም ፖሊሱ የ3 ዓመት እስር ፍርድ እንዲፈረድበት ተደረገ። ያው ሚስቱም ተቀበረች። ያም ዝሙትን በመስራቱ ምክንያት የእስር ጊዜው ረጅም ሆኖበት በዛው ከሚስቱ ጋር ሊማግጥ ቸኩሎ ከቤቱ ወጥቶ በዛው እስር ቤት በስብሶ እንዲቀር ተደርጓል ማለት ነው። እና ልጆች ስላሉት ምናምን የሞት ፍርዱ በረጅም ዓመት እስራት እንዲቀየርለት ተደርጎ ረጅም ዓመት እስራት እንዲፈረድበት ተደርጓል ማለት ነው። እና አሁን እዚህ ጋር ይሄ ታሪክ ምንድን ነው የሚያሳየን ማለት ነው? እንደውም ሚስቱ ዝሙት በእኔ በትዳር ላይ ዝሙት ስለሚያደርግ ለምንድን ነው እሱ የማይገደለው ብላ እንደውም ትከራከራለች ማለት ነው። ነገር ግን በዚህ ዘመን በዚህ ጊዜ ላይ ማለት ነው ትክክለኛውና ሸሪአዊ የሆነ ፍርድ እንደ መጀመሪያዎቹ ጊዜያቶች ስለማይደረግ በብዙ ብዙ ነገሮች ወደ እስር ነው የሚቀየሩት። ትክክለኛ ፍርዱ ይህ ሰው ተወግሮ መገደል ነው። ምክንያቱም ዝሙት በትዳሩ ላይ ሰርቷልና ማለት ነው። ነገር ግን ያው በዚህ ጊዜ እንደዚህ አይነት ነገር አይደረግም ማለት ነው። ለማንኛውም ታሪኩ ልንወስድ የምንችለው ትምህርት እያንዳንዱ የምንሰራት ወንጀል መጨረሻው ንስሐ ወይ ተውበት አድርገን ወደ ራሳችን ካልተመለስን በገዛ እጃችን እንጋለጣለን። ስለዚህ እንደው የምንሰራውን ነገር ማንኛውም ነገር ፈጣሪ ያየናል ማለትን ብንለምድ ጥሩ ነው እላለሁኝ። ለዛሬ የያዝኩት ታሪክ ይህን ይመስላል። በሌላ ጊዜ በሌላ ታሪክ ላይ እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።